ሲያቅተው ምን ያህል መንፈስ ከእግዚአብሔር እንዳልሆነ ታውቀዋለህ። ራስህ ገብቶሃል። በጣም የወረደ ጥቃቅን ሀሳብ የምታንጸባርቀው ማለት ነው። ይህ
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm.
በጣም የወረደ በእግዚአብሔር ቃል ሲያቅተው ምን ያህል መንፈስ ከእግዚአብሔር እንዳልሆነ ታውቀዋለህ። ራስህ ገብቶሃል። በጣም የወረደ ጥቃቅን ሀሳብ የምታንጸባርቀው ማለት ነው። ይህ በጣም ይሄ ጡጦ ለሚጠባ ራሱ ሕፃን ልጅ እንደዛ እንትን እንትን ማን ጃስ እንዳለ ማን እንትን ማን ነው ጃስ የሚለው?
ለምን ትናደዳለህ?
እስከ አገኘሁት ማለት ነው። እኔ በዱርዬነቱም ከመጣ
ለምን ትናደዳለህ? እኔ ስለማርፍ ነው።
አይደለም። አይ አንተ ባልከው motive ም ከሆነ በዱርዬነቱ ችግር የለውም። እያጨበጨብኩ አደርሰዋለሁ እስከሚሄድበት ማለት ነው።
Okay፣ እኔ የምፈልገው እሱ ጋር ነው።
በዱርዬነቱ ከሆነ ቃሉ ከሆነ ግን ቃሉን መቀበል ሲከብድ ሊሆን ይችላል። ገብቶሃል? የሚመስል ግን ያልሆነ ሊሆን ይችላል። ምን ታደርጋለህ? የምታምንባት ቤተክርስቲያን አለ። የምታምንበት ቤተክርስቲያን ወስደህ ይሄ እንዴት ነው ብለህ መጠየቅ ነውር አይደለም።
ትክክል። አይ እኛም እንደዛ ነው የምናደርገው እኮ።
በቃ እንደዛ ከማለት ይልቅ አንተ
አገልጋዮች አሉን፣ ፓስተሮች አሉን። እንደዛ ነው የምናደርገው።
በቃ እንደዛ ብለህ ጠይቀህ ነገ ደግሞ ይሄ እንደዚህ ነው ብሎ በፍቅር መውጣት ነው እንጂ ይሄ አልተሳካልኝምና ይሄን ቦታውን በጥብጬ
ያለ አባት አይደለም አንተ ኧረ አትናደድ። እኛ አሁን friend እንደሆነን የማያውቁ ብዙ ሰዎች አሉ እና የእውነት ይመስላቸዋል እንዲህ ስንል ማለት ነው። ግን አንድ ጥያቄ፣ friend እንደሆነን የማያውቁ ብዙ ሰዎች አሉ እና የእውነት ይመስላቸዋል።
Friend ነት Friend እንደሆነ እናውቃለን።
አትናደድ።
የ friend ነት ጉዳይ ሳይሆን
እንትን በለኝ። አንድ ጥያቄ ብቻ አስተናግደኝ። እስካሁን አስተናግጄ ያለው በ Oriental ኦርቶዶክስ እና በ Eastern ኦርቶዶክስ ያለው ልዩነት ምንድን ነው? አንተ የትኛው ኦርቶዶክስ?
ጠይቄ እነግርሃለሁ። አላውቅም እኔ ቢኒ፣ ጠይቄ እነግርሃለሁ።
አታውቅም? እሺ ከጠየክልኝ ደግሞ እሺ ከጠየክልኝ አንድ ጥያቄ ጨምርበት።
እኔን ጠይቄ እነግርሃለሁ።
የትኛው ነው ትክክለኛ ኦርቶዶክስ? Oriental Eastern ኡ?
Oriental ኦርቶዶክስ ነው ትክክለኛ።
እ?
Oriental ኦርቶዶክስ ነው ትክክለኛ።
በምንድን ነው ማረጋገጫው? ምንድን ነው? Eastern ኡም እኛ ትክክለኛ ኦርቶዶክስ እኛ እ?
የምታውቀው ነገር አለ? የምታውቀው ነገር አለ ስለ Eastern ኦርቶዶክስ?
እኔ አዎ ማውቀው ነገር አለ።
እስኪ ተናገር ስለ Eastern።
አሁን አልነግርህም። ጥያቄን ስትመልስልኝ ነው። አንተ ትክክለኛ ኦርቶዶክስ የትኛው ነው?
Oriental ኦርቶዶክስ ነው ትክክለኛው።
Oriental ኡ ነው የምትለው?
አዎ።
ምንድን ነው ማረጋገጫ?
ማረጋገጫ የእግዚአብሔር ቃል እኛ ጋር ስላለ፣ በእግዚአብሔር ቃል ማረጋገጫ ስላለ ለሁሉም ነገር ለእያንዳንዱ።
የእነሱ ጋር ያለው ምንድን ነው?
እነሱ ጋር ማረጋገጫ ስለሌለ ነው የተለያየ ነው ቢኒ። ሁለተኛ ኦርቶዶክስ ብለህ Oriental ኦርቶዶክስ ብለህ
እሺ፣ እንዳልከው ጠይቅና
ይኸውላችሁ የእግዚአብሔር ቃል ሲያቅተው አንድ ሰው ማለት ነው፣ የእግዚአብሔር ቃል ሲያቅተው እንደዚህ አይነት አንደኛ ገድል ብሎ ደግሞ ወደ በኋላ ገድል ላይ እባብ ገደሉ ይላል። ከዛ በኋላ Oriental ኦርቶዶክስ እናንተን ምንድን ነው ልዩነቱ? ምን አመጣው ይሄ? በቃ ካላወቅ ካላቅም ነው። ይሄ ጓደኛ እንደሆነ አያውቁም። አንድ ጥያቄ 30,000 doctrine ያለበት ቤተክርስቲያን ቁጭ ብለህ አሁን አንተ እንደ ትንሽ ስለ Oriental እና ስለ Eastern ኦርቶዶክስ ስጠይቅ
ለመጠየቅ መብት ሰጠኝ። ልክ እኮ ነኝ። ራሻውም የኛ ነች ትላለች አይደል እንዴ?
ቆይ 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 ቆይ፣ ፕሮቴስታንቱም የኛ ነው ይላል። Only Jesus እና እኮ እንትኖች እኮ እናንተና Only Jesus ኦች እኮ በስላሴ ማያምን፣ ቆይ ቆይ፣ በስላሴ እናንተ በስላሴ እያመናችሁ Only Jesus ኦች በስላሴ ሳያምኑ እኮ ሁለታችሁም እኮ ልሳን ብላችሁ እኮ ታወራላችሁ እኮ። እንደዚህ አይነት የጀግና የተለያየ አደገኛ ስለ Eastern እና ስለ Oriental ኦርቶዶክስ ማውራት እራሱ አንተ ሞራሉን ከየት ነው ያመጣው?
አጨምቀንም አይ ትክክለኛ ኦርቶዶክስ የትኛው እንደሆነች መታወቅ አለበት።
የራሴ ኦርቶዶክስ፣ እኔ የማምንበት ኦርቶዶክስ ትክክለኛ ኦርቶዶክስ ስለሆነ
በቃ ለዛ እኮ ነው ጠይቅና ና። እሺ ማረጋገጫው ምንድን ነው?
እሱን ጠይቄ ይኸውልህ፣ እሱን ቆይ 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 ቢኒ፣ በታሪክም በምንም ካልከው ስለ ታሪክ የሚያውቁ ወንድሞቼ ጠይቄ እነግርሃለሁ።
ማረጋገጫው ምንድን ነው?
አንድ ጥያቄ ልጠይቅህ እዚሁ አስረግጬ፣ ከ Only Jesus እና የ Only Jesus እና የሙሉ ወንጌል ልሳን የትኛው ነው ትክክለኛው ልሳን?
Only Jesus ልሳን ይናገራሉ።
Only Jesus ልሳን ይናገራል። በስላሴ አምኑም ድብን አድርጎ ከአንተ የበለጠ ልሳን ይናገራል።
አላቅም፣ እኔ አላቅም። አንተ አልክ፣ አንተ አልክ፣ እኔ አላቅም።
ስለዚህ ትክክለኛው ልሳን ያንተ መሆኑን በምንድን ነው የምትለየው?
እኔ አላቅም እነሱ የሚናገሩ መሆኔን።
እሺ ላሰማ፣ ሁለት አራት ልሳን ላሰማ። ሁለቱን የ Only Jesus ነው፣ ሁለቱን ትክክለኛው ልሳን የእናንተ ልሳን የሆነውን ትነግረኛለህ?
የማ የሰሙ ሰሙ
ያንተን ልሳን ሙሉ ወንጌል ልሳን ላምጣልህና የማን ልሳን እንደሆነ ማወቅ ትችላለህ? ከ Only Jesus ኡ መለየት ትችላለህ?
ልሳን አሁን እንዲህ አምጥተህ በእንትን በቪዲዮ ምናምን አምጥተህ የምትለየው ልሳን አለ?
ለምን የለም? በመንፈስ ለየዋ። በመንፈስ አይደል እንደ የምትለዩት? የሚተረጉም ሰው አለ ልሳን እና የምታውቀው ሰው አምጣልኝ ቶሎ። ልሳን ቆይ ቆይ፣ ልሳን የሚተረጉም ሰው አለ አይደለ? በመንፈስ ቅዱስ።
ሁሉንም ጥያቄ በአንድ ቀን ነው።
ቆይ ቆይ፣ ልሳን የሚተረጉም ሰው አለ አይደል? የመጨረሻ ጥያቄ ነው። ልሳን የመናገር ስልጣን ሲሰጥ ልሳን የመተርጎም ስልጣን ይሰጣል አይደል?
አዎ፣ እኔ ግን ገጥሞኛል።
አንተ የለህም፣ ግን እባክህ እንደው በዚህ ሁሉ ህዝብ ፊት የምጠይቅህ ልሳን የሚተረጉም ሰው አምጣልኝና አምስት የ Only Jesus፣ አምስት የሙሉ ወንጌል ልሳን ላስደምጠው።
እኮ እኔ
ይሄ የመንፈስ ቅዱስ ልሳን ነው ብሎ ይንገረኝ። አምስቱን ይለይልኝ።
ይኸው መለስኩልህ። እዚህ ገጥሞኝ አያውቅም ያልኩህ የለም ማለት ግን አይደለም።
የሚተረጉም ሰው
የሚተረጉም ሰው ልሳን ገጥሞኝ አያውቅም፣ የለም ማለት ግን አይደለም።
ሁሉ ችግሩ እኮ አይተሃል አይደለ? ልሳን የመንፈስ ቅዱስ ከሆነ እንዴት አንድ ተርጓሚ ያስቀምጥላችሁም? ይሄ ሁሉ ልሳን ተናጋሪ ማለት
አይ፣ ልሳን የሚናገረው ስለሚገባው ነው።
የሚናገረው ይገባዋል።
ለአድማጩ አይደለም። አዎ፣ ለሚናገረው ይገባዋል።
ለሚናገረው አይገባውም የሚል ቃል ካሳየሁት?
አይገባውም የሚናገረው።
ለሚናገረው ሰው አይምሮ ባዶ ነው የሚሆነው፣ አይገባውም።
ለሚናገረው
አልረዳውም የሚለው ቃል ካሳየሁት?
ለሚሰማው ነው፣ ለሚናገረው አይደለም።
እሺ፣ ለሚናገረው ከሆነስ?
እስኪ አምጣ። ከእናንተ ከመጽሐፈ ባሮክ ነው።
ከመጽሐፍ ከአንደኛ ቆሮንቶስ ምዕራፍ 14 ላይ ካሳየውክስ?
እንግዲህ ከመጽሐፍ ባሮክ ካልሆነ አሳይ።
ጀግና ሴጣን ግን ባለጌ ነው። እግዚአብሔር እሺ ይላል። ስማ አይደለ bro፣ ይኸውልህ ስትወያይ ማለት ነው።
አውጣ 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 አውጣ።
ስሜታዊ መሆን ሰው አይደለም። በዚህ በኢትዮጵያ ኑሮና ስማ ገበያ ውስጥ ኮንጎ ጫማ እኔ ስሜታዊ
አውጣ። አሁን ይኸውላችሁ እዚህ 1000 ምናምን ሰው አለ። ባላችሁበት ጠይቄ እመጣለሁ ብሎኛል። ትክክለኛ ኦርቶዶክስ የትኛው እንደሆነ ነገ ግን ሸምላይ
ልሳን ምንድን ነው ያለው ወንድማችን? ልሳን ቢኒ የእናንተ ደቀ መዝሙር ነው። ቢኒ ማለት ልሳን ለሚናገረው ሰው ይገባዋል።
Mute ብታደርገኝ።
አይ፣ እያወራ ያለው እርሱ ሌላ ነው፣ እያወራ ያለው ሌላ ስለሆነ ቢኒ ነቅዬ ደግሞ block አደርጋለሁ ከፈለክ።
አዎ፣ ቤትሽ ስለሆነ እሱ ቤትሽ ስለሆነ
ለዛም አደርግሃለሁ። ለምን መሰለህ? ስርዓት ያለ መስሎኝ ነው እስከዛሬ እንትን የምልህ እንጂ እንደዚህ ስርዓት አልባ መሆን የለብህም። እውቀት ማለት ነውር አይደለም።
መስመር ታስኩኝ። Sorry፣ በቃ እሺ፣ ቻው።
እና በል ይመችሽ brother። አመለጠች፣ አምልጭ።
አላመጥም። አንተ እኮ ነህ እያስፈራራኸኝ ነው ያለው፣ እያስፈራራኸኝ ነው እኮ። ጠይቅ።
አይደለም፣ የምታወራውን ወሬ ምረጥ። እያወራን ያለ ነው ስለ ልሳን ነው። ልሳን ለተናጋሪው ይገባዋል ብለኸኛል። አይ፣ ለተናጋሪው አይገባውም የሚለውን part ላሳይ።
እሺ ቀጥል።
እሺ።
ምን ላይ ነው? እኔም ላውጣው።
አንደኛ ቆሮንቶስ ምዕራፍ 14። አሁን ግን ወንድሞቼ እንደዚህ እናድርግ መጀመሪያ።
ከዛስ?
ቆይ ቆይ፣ እንደዚህ እናደርጋለን። ይኸውልህ፣ ስለዚህ በልሳን የሚናገር፣ አንደኛ ቆሮንቶስ 14 13፣ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው ይላል። ምን ማለት ነው? ምን ማለት ነው?
አንተ እኮ ነህ ልታስረዳኝ የመጣኸው።
ይሄ እየነገርኩህ እኮ ነው ቃሉን። ስለዚህ በልሳን ብናገር ይኸውልህ
No, ልታስረዳኝ የመጣኸው አንተ ነህ። እኔ ስለ ልሳን አላልኩም። ልሳን ለሚናገረው ይገባዋል ነው ያልኩት እኔ።
እሺ፣ አንደኛ ቆሮንቶስ 14 12፣ እንዲሁም ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያን ለማነጽ እንዲበዛላችሁ ፈልጉ። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው። አይምሮዬ ግን ያለ ምንድን ነው? ያለ ፍሬ ነው። እንግዲህስ ምንድን ነው? በመንፈስ እጸልያለሁ፣ በአይምሮዬ ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአይምሮዬ ደግሞ እዘምራለሁ። እንዲህማ ካልሆነ አንተ በመንፈስ ብትባርክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽም። ከሁላችሁ ይልቅ በልሳኖች እናገራለሁ እና እግዚአብሔርን አመሰግናለሁ። ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር አምስት ቃላት በአይምሮዬ ልናገር እወዳለሁ። This means ልሳንን መተርጎም ስልጣን የሌለው ሰው የሚናገረውን ልሳን ትርጉሙን አያውቀውም ማለት ነው።
አይ፣ እንደዛ አይልም። እኔ ያልኩ ልሳን የሚናገረው ሰው ይገባዋል።
አይልም ብለሃል አይደለ? አይልም ብለሃል።
አንተ ነህ እንደሱ የምትለው። መጽሐፉን እኮ አነበብከው።
እንደዛ አይልም አላልክም? አሁን
አንተ እንዳልከው።
በልሳን ብናገር መንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው ማለት ነው።
እኮ አንተ ነህ እኮ የምተረጉምልኝ እሱ። እኔ ላስረዳ አልመጣሁም።
እየነገርኩህ እኮ ነው። አይምሮ ያለ ፍሬ የሚሆነው ስለማይገባው ነው። ለመተርጎም ጸልዩ ይላል መጀመሪያ አይደል እንዴ? በልሳን የሚናገር ትርጉሙ እንዲገባው ይጸልይ ይላል።
የምናገረው ልሳን እሺ፣ ጳውሎስ ነው አይደል ይሄን ያለው?
የሚናገረው ሰው ቆይ፣ ልሳን
ጳውሎስ ነው አይደል ይሄን ያለው?
ጳውሎስ ነው ያለው።
የምናገረው ልሳን አይገባኝም እያለ ነው።
የምናገረው ልሳን የመተርጎም ስልጣን ከሌለኝ አይገባኝም እያለ ነው።
የመተርጎም
የመተርጎም ጸጋ ከሌለኝ አይገባኝም። ምክንያቱም የምትናገሩት ልሳን actually ልሳን የሰው ቋንቋ ነው። ልሳን ማለት የተለያየ ቋንቋ ነው። እሱን እንመጣበት። ወደዛ እንዳትሮጥ እንዳትሄድ።
እኮ ከየት አምጥተህ እንደጨመርክ አልገባኝም። 14ን አሁንም ደግመህ አንብበው።
እሺ፣ 14 ምን ይላል? በልሳን ብጸልይ መንፈሴ ይጸልያል። ማነው የሚጸልየው? መንፈሱ። አይምሮዬ ግን ያለ ፍሬ ነው።
Okay፣ አይገባውም ማለት ነው የሚጸልየው ጸሎት፣ የሚጸልየው በልሳን የሚጸልየው።
እያወራ ያለው ከላይ ጀምሮ ስታነበው እያወራ ያለው ትርጉሙ እንዲገባቸው እንዲጸልዩ። በልሳን የሚናገር ጥሩ ነው፣ ግን በልሳን የሚናገር ሰው ልሳኑ እንዲገባው ይጸልይ እያለ ነው።
ይሄ በጉባኤ መሀል ነው ያለው።
እኮ እንዲገባው ይጸልይ ያለው።
በጉባኤ መሀል ነው።
በጉባኤ መሀልም በገበያ መሀል
እንዲገባው አይደለም። በልሳን የሚጸልይ ሰው በጉባኤ መሀል የተናገረው ነው።
ነው።
በጉባኤ መሀል ሲጸልይ
በጉባኤ መሀል ነው። እሺ።
እኔ እኮ ታዲያ ያልኩ ምንድን ነው? ልሳን የሚጸልየው ሰው ይገባዋል ነው ያልኩ።
የሚጸልየው ሰው ለምንድነው አይምሮ ያለ ፍሬ የሚሆነው ከገባው?
በአይምሮ ስለማይጸለይ ልሳን።
አይምሮ ያለ ፍሬ የሚሆነው ለምንድነው?
በመንፈስ ስለሚጸለይ እኮ፣ በአይምሮ ስለማይጸለይ ልሳን።
አይምሮ የሚናገረው ነገር እያወቀው እንዴት ነው?
እኮ አይምሮ በእውቀት ስለሚጸልይ ነው። በመንፈስ ስለሚጸለይ ልሳን አይምሮ ያለ ፍሬ ይሆናል።
አይምሮ ያለ ፍሬ የሚሆነው አይምሮ ምንድን ነው? አይምሮ ጋር ምንድን ነው የሚያገናኘው? ይሄ ነገር?
እኮ በአይምሮ አይደለም የምትጸልየው ልሳን።
ቆይ ስማ፣ እንዴ እላለሁ። እንግዲህስ ምንድን ነው? በመንፈስ እጸልያለሁ በአይምሮ ደግሞ እጸልያለሁ ይላል። Normally ሲጸልይ አየው፣ በመንፈስ ይጸልያል፣ በአይምሮ ደግሞ ይጸልያል። ስማ፣ በመንፈስ እዘምራለሁ ይላል መዝሙር ሲሆን፣ በአይምሮ ደግሞ እዘምራለሁ ይላል። አየህ፣ መዝሙር ሲሆን በመንፈስ በአይምሮ ማለት የሚዘምረውን ነገር ያውቀዋል ማለት ነው። ሲጸልይም normally በመንፈስ የሚጸልይ ሰው ሲጸልይ ሲጀመር ከራስ አይደለም የምትጸልየው አይደል እንዴ? አንድ ክርስቲያን መንፈስ ይቃትታል ወይም ደግሞ ያግዛል ምንጊዜም ቢሆን አይደል እንዴ? ስለኛ በማይነገር መቃተት ስለኛ ይማልዳል ይላል እንዴ መንፈስ ቅዱስ ሮሜ 8:26 ላይ፣ 26 27 አይደል እንዴ? ስለዚህ በመንፈስ ነው የምትጸልየው ምንጊዜም እኮ። በመንፈስ የሚጸልየው ይገባዋል፣ በአይምሮ የሚጸልየዋል ወይም ደግሞ ያውቀዋል የሚጸልየው። በመንፈስ ይዘምረዋል። መዝሙርም በመንፈስ ነው የምትሰራው ለእግዚአብሔር። በመንፈስ ግን በአይምሮ ደግሞ እዘምራለሁ ይላል። ለምን? የሚዘምረውን ነገር ያውቀዋል። በልሳን ብጸልይ ይላል መንፈስ ይጸልያል። መንፈሱ ይጸልያል። Of course በማያውቀው ቋንቋ ስለሚናገር ግን የማይተረጉም ሰው አይምሮ ግን ያለ ፍሬ ነው።
እኮ እኮ በምን ብጸልይ አለ መጀመሪያ? በልሳን ብጸልይ መንፈሴ
በልሳን ብጸልይ መንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው አለ።
እኮ ለምን አይምሮ ያለ ፍሬ የሆነ ስትለኝ በአይምሮ
ስለማይገባው የሚናገረው የትርጉም ጸጋ ከሌለህ ልሳን፣ እኔ የምናገረው ለምሳሌ የቻይነኛ ልሳን ቢሰጠኝ ቻይነኛ ልሳን የማወራ ከሆነ የመተርጎም ጸጋ ከሌለኝ ቻይነኛውን አወራዋለሁ። ቻይነኛ የመተርጎም ጸጋ የተሰጠው፣ የልሳኑ ጸጋ የተሰጠው ሰው እዛ ጋር ይሰማኛል ቻይነኛው። ነገር ግን የማይሰማኝ ከሆነ፣ ቆይ፣ ቻይነኛ የመተርጎም ስልጣን ካልተሰጠኝ እንዲገባ ብዬ ነው በዚህ ነገር። አላውቀውም። እኔ የምናገረው ነገር ራሱ አላውቀውም። ያለ ፍሬ ነው አይምሮ የሚቀመጠው ማለት ነው።
እሺ፣ እኔ አሁን ቻይንኛ ስሰማ እኔ ነኝ እንጂ ማልሰማው ትርጉሙ ቻይናው አይሰማው?
ቻይናው ይሰማዋል።
ለዚህ እኮ ነው ልሳን ለሚናገረው ይገባዋል። አገኘህ? ለአድማጩ ነው።
አንተ ለምሳሌ ቆይ ቆይ፣ ልሳን የመናገርና የመተርጎም ስልጣን ይለያል። ታውቃለህ?
እኔ አንድ ነው አላልኩም። ልሳን መናገር መተርጎም ሌላ።
ጎበዝ። ስለዚህ አንድ ሰው የሚናገረውን ካወቀው ይተረጉማል ማለት ነው። Right?
የሚናገረውን ካወቀ ይተረጉማል። መጀመሪያም ይገባዋል። አሁን የሚናገረው ይገባዋል።
የሚናገረው የሚገባው እንዴት ነው መተርጎም ሳይችል? ቢኒ፣ አሁን አንተ ኦሮምኛ ወይ ደግሞ ማትችለው ቋንቋ ንገረኝ። ለምሳሌ ህንደኛ ጽሁፍ ጽፌልህ ዝም ብለህ ብታነበውና ብትናገረው ያ ነገር ይገባሃል ማለት ነው እንዴ?
No, ህንድኛ ለተናገረው ለዛ ይገባዋል። ለህንድኛ ለእኔማ አይገባኝ።
አንተ ስትናገር ህንድኛ የሚሰማ ሰው አንተን ይሰማሃል አይደል? አንተ ግን አይገባህም ስለማትችለው already በአማርኛ ጽፌ ህንደኛውን የሰጠው።
እኔ ስናገር ማለት የማላውቀውን ስናገር እንደዛ ማለት ነው።
ለምሳሌ በአማርኛ ህንደኛ ጽፌ ሰጠው።
በአማርኛ ህንድኛ ጽፈ ሰጠኝ። Okay።
ሰጠውና ያን ነገር እያነበብክ ትናገረዋለህ። ያን ነገር ስትናገረው የመተርጎም ጸጋ ወይም ደግሞ የመተርጎም ስልጣን ያለው ሰው ወይም ደግሞ ቋንቋውን የሚያውቅ ሰው ይገባዋል።
ህንዱ አዎ ይገባዋል።
አንተ ግን የምትናገረው አይገባህም።
ትክክል።
ገባ? ምን ማለት መሰለህ፣ ልሳንን የሚናገረው ሰው የመተርጎም ስልጣን ከሌለው ከመንፈስ ነው የሚጸልየው። መንፈስ የተሰጠው ስጦታ መናገር ነው። ልሳንን አይገባውም፣ አይረዳውም።
ልሳን ይለያል። እንደ ጽሁፉ አይደል?
እንደዛ ነው የሚለው ይሄ እያልኩ ነው።
እንደ ጽሁፉ አይደል? ኦ እሱ እንደዚህ ነው እያለ ነው ያልከው እንዴ? እንደዛ ማለት
እንደዛ እያልኩ ነው። ቃል በቃል Bible ኡ የሚለው እንደዛ ነው።
እንደዛ አይደለም በሚለው እንዝጋው። ለማንኛውም ለአንተ የሚያድር ጥያቄ እኔ ጋር የሚያደረ ጥያቄ አለ።
እግዚአብሔርን በጣም እኔ respect አደርግሃለሁ ምናምን፣ ግን
ኧረ አንተ
ማልጠብቀውን ጸባይ ነው ያገኘሁት አንተ ላይ። አስተካክል እሱን ጸባይ። አመሰግናለሁ። ይመችሽ ቢኒ።
ስቀልድ ነው። እሺ ደግሞ የምር አድርገው እንዳታፈለው አፍልተህ እንዳታፈለው።
እግዚአብሔር ቆይ ቆይ ቆይ፣ ኧረ እኔም አንተም ማለት ነው ቢኒ፣ እኔ አይከፈለኝም እዚህ ጋር ለማውራት፣ አንተም አይከፈልህም። እርግጠኝነት ለኑሮ ኑሮህን ለማሳደግ አይደለም የምታወራው።
ኧረ አይ እኔ ራሴ ትንሽ ባለኝ ትንሿ እውቀቴ እምነቴን ወክዬ
የራሱ ኑሮ አለ። Church የመክፈት እቅድ የለህም። እኔም church የመክፈት እቅድ የለኝም። ቤተክርስቲያን ውስጥ ገብቼ የማገልገል እቅድ የለኝም። ያው ስልጣኑ ለእንትን አይደለም የምታገለግለው፣ actually ግን የለኝም እኔ እቅድ። ገብቶሃል? እዚህ ጋር የምናወራው መጽሐፉ ምን ይላል የሚለው ለመማማር ያህል ግን አንዳንድ የምትነካካት ፖለቲካ አለች። እሷን ነው ስናወራ ደስ ብሎኝ እንድወያይ ከአንተ ጋር።
አንተ ኧረ መልካም ስራ። እኔ ምንም አላልኩም፣ ዝም ብዬ።
ልክ አይደለም ቢኒ፣ እናመሰግናለን። ይመችህ።